ሰላም guys፣ እስኪ ዛሬ ደግሞ ምን እንደሰራ ባጭሩ ማለት ነው ቪዲዮ ልስራላችሁ። ይሄ ዘቢብ ነው። ዘቢብ ዝም ብላችሁ እንትኑ ላይ ከምታደርጉት ምንድን ነው፣ oh my God፣ ሩዝ ላይ ከምታደርጉት፣ እላዩ ላይ ፈሰስ ከምታደርጉት ማለት ነው። ዘቢብ ማለት ይሄንን ማለት ነው። ሽንኩርት ታቁላሉና እቺ የሆነች ስሙን አለቃትም እውነት ለመናገር ይሄን ታደርጓላችሁ። ሽንኩርት ካቁላላችሁ በኋላ ሽሪምሪ አድርጋችሁ ከዛም በኋላ ይሄንን ትጨምሩና ትንሽዬ ደግሞ ይችን ትንሽዬ አንድ ማንኪያ የምትሆን ትጨምራላችሁ። ከዛ ዘቢቡን አብራችሁ እንደዚህ ትንሽዬ ቆልቆልት ቁልት ቁልት አድርጋችሁ አድርጉት ማለት ነው። ሩዝ ላይ በጣም ነው የሚጣፍጠው የእውነት። ይሄ ደግሞ ዘይት እንትን ነው፣ ኩብስ ማለት ነው። እኛ ቤት ኩብስ በጣም የሚያሳዝናችሁ በጣም ብዙ ብዙ ነው የሚደፋውና ለምን ሰላጣ አልሰራበትም ብዬ ሰላጣ ሰራበት ነው ማለት ነው። ሰላጣ ምናምን ቲማቲም ምናምን ተደርጎ ይሄንን የማያውቅ የለም መቼም አረብ ሀገር ሆናችሁ። እንትን ልሰራ ነበረ፣ የስጋ ብሪያኒ ልሰራ ነበረ። ሮብ ስፈልግ አልነበረም። ስለዚህ ሀሳቤን ቀየርኩኝ ማለት ነው። ይሄንን ሮብ ቢኖር ኑሮ እንትን ልሰራው ነበረ ብሪያኒ። አሁን እንግዲህ ይሄንን ሩዜን በነጩ ቀቅለዋለሁኝ። ከዛ ይሄንን ሩዜን ከገለበጥኩኝ በኋላ ይሄን በላዩ ላይ አደርጋለሁ። ከዛ ይችን ያቁላላዋታን ጨምሬ አቀርባለሁ ማለት ነው። Guys፣ ሙያ ተማሩ ተማሩ። ይሄንን ጨርሻለሁኝ። አሁን ማጥፋት እችላለሁ። Yeah፣ ጨርሻለሁኝ። እና ቤተሰቦቼ አንዳንዴ እንትን እቃ እነሱ ተርፏችሁ ጣሉ ሲሏችሁ እኔ ልቤ ነው ስቅል የሚለው፣ የእውነት ምንም አልችልም። በቃና ላሳያችሁም አሁን ይሄ ኩብዝ ማለት ነው የእውነት በቃ በየቀኑ ነው ተሸክመው የሚያመጣው ሰውየው ራሱ እንደው እብድ ነው እንዴ ነው የሚያሰኘው። የእውነት በጣም ብዙ ነው የሚመጣው። እንደኔ ማን ነው ስልችት ያለው ዳቦ መጣል፣ ዳቦ መጣል ማለት ነው። የእውነት በየጊዜው በየጊዜው እንዴ እኔ እነሱ ጣይ ባሉኝ ቁጥር እኔ ተሳቅቄ ልሞት እኮ ነው። እኔ ተሳቅቄ ልሞት እኮ ነው guys። አንዱ ሳይበላ አንዱ ያመጡና ከዛ ይሄ ውስጡ እንዳለ ዳቦ ነው፣ እንዳለ ዳቦ ነው። ቆይ እዚህ ሀገር በነፃ ነው እንዴ? ግን በነፃ ነው የሚያመጡት? እንደዛ ከሆነ ይንገሩን፣ እኛ ካርጎ እናድርገው። የእውነት እኔ ስልችት ነው ያለኝና ለዛ ነው። እናም ደግሞ እስኪ የተለያየ ነገር ሰላጣም ስትሰሩ የተለያየ ነገር ቢሰራ ጥሩ ነው ብዬ ስለማምን ነው። አሁን ሩዜን እጥብ አድርጌ ሩዜን እቀቅላለሁኝ። ከዛም በኋላ ከቻላችሁ ሽንኩርት አቁላልታችሁ ማድረግ ትችላላችሁ። እኔ ግን ሽንኩርት አላቁላለም። አሳያችኋለሁኝ እንዴት አድርጌ በነጩ እንደምሰራው ማለት ነው። ከቻልኩኝ ይሄን እጥብ አድርጌ ልምጣ መጀመሪያ። ሩዜ ቆንጆ ሆኖ በስሏል ማለት ነው። ሰፈራ ነው ይሄ። በአንድ እጅ ቀረጻ በአንድ እጅ እንትን መስራት በፍጹም የማይታሰብ ነው። ይሄን ይመስላል። ሩዜን ጨረስኩኝ ማለት ነው። لحم ደግሞ ያው በስሏል። ይህም ቢሆን ጨርሻለሁ። የኛ ቤተሰብ ችግሩ ምንድነው? ከአንድ ላይ ስለማይበሉ አንድ ግልብጥ አድርጌ አላሳያችሁም፣ አልችልማ። ከአንድ ላይ አይበሉ፣ ለየብቻ ነው የሚበሉት። ይህን ደግሞ ሰርቼ ጨርሻለሁ እንደምታዩት ማለት ነው። ሰላጣዬን ሰርቼ ጨርሻለሁ። ይሄ ሁሉንም ነገር ቅመሞችን ምናምን አድርጌያለሁ። ይህንን ከላይ አደርጋለሁ ማለት ነው። ጨረስኩ። ምሳ ዛሬ እንግዲህ ሲመጡ ማቅረብ ነው፣ ቀረብረብ አድርጎ ማብላት ነው። ይህንን ይመስላል ስራዬ። ማጽዳትም ምግብ መስራትም እንግዲህ ያው የመዳም ቅመሞች ጎበዞች ነን፣ እንሰራለን፣ እንችልበታለን ሁሉንም ነገር ማለት ነው። አሁን የሰራሁበትም ብዙም እንትን ያልኩት ነገር የለም፣ ግን ላጸዳዳ ምናምን ሴትዮ ዛሬ ሰራች። ሰው ሁሉም ሲመጡ እንዳልኳችሁ ሁሉም ከአንድ ላይ አይበሉም። አንዱ ሲነሳ አንዱ ሲተኛ አብረው ፊት ለፊት እንኳን እየበሉ በኋላ በላለው ይብሉና ልክ ከ10 ደቂቃ በኋላ ለእኔ ማቅረብ የለ ይላሉ ማለት ነው። እና በጣም ነው የሚያዝጉኝ። በጣም እንደዚህ ለፍታችሁ ከአንድ ላይ ያቀርባችሁት ስታበሉት እንዴት ደስ እንደሚል ማለት ነው። ገባችሁ? ግን የኔዎቹ እንደዛ አይደሉም። እኔ ያዛገኝ ነገር በቃ አብረው አለመብላታቸው በጣም ነው የሚያስጠላኝ። አንዴ ሰርታችሁ አንዴ ስታበሉ በቃ የሆነ ለእናንተም ራሱ ስራው ቅልል ነው የሚለው። ገባችሁ? ሩዜ እንደምታዩት ነው እንግዲህ ቆንጆ ሩዝ ነው ሴትዮ የምትገዛው። እውነት በጣም ማለት ቆንጆ ሩዝ ስላችሁ ይሄ እንትን የሚለው አለ አይደለም፣ በቃ የሆነ የሚጣፍጥ ገና ሲቀቀል ሽታው የሚጣፍጥ አለ። እሱ ነው በጣም ደስ የሚል ሩዝ ነው። አንዳንዴ እንደውም ሰውየው ሲገዛ የሆነ ብጥስጥስ የሚል አለ፣ እሱ ነው የሚገዛልን እና ብዙ ጊዜ አስቤዛ አታስገዛውም። እሷ ነች ሄዳ የምትገዛው። ወይስ በጣም ደስ ይላል። እና ሰላጣዬን በዚህ መልኩ ሰርቻለሁኝ። አሁን ይሄንን እላዩ ላይ አደርጋለሁኝ ማለት ነው። ከዛ አብረን እናድርገው። ቆይ ላደባልቀውና ጨምራለሁኝ። ቤተሰብ እስኪ subscribe አድርጉኝ፣ አበረታቱኝ፣ የእውነት አበረታቱኝ። እስኪ ያው ትልቅ ዩቲዩብ እንደሌለ ታውቃላችሁ፣ ተወስዶብኛል። በስ ቢያንስ እንኳን በዚህ አበረታቱኝና አሳድጉኝ። خبز ነው በጣም የሚጣፍጠው። ይህን በመቀስ ቆረጥ ቆረጥ አድርጋችሁ ከዛ በዘይት መጥበስ ነው። ምንም process የለውም የዚህኛው ማለት ነው። Okay፣ ይሄኛው ደግሞ እንትን ቲማቲም እና ሰላጣ ነው ያለው። ከዛ ይችኛዋን ታውቁታላችሁ መቼም ስሙ ምን እንደሆነ ጠፋብኝ። ከዛ ሎሚና ዘይት፣ ዘይቱን፣ ጨው ታረጋላችሁ እና ደግሞ ምን ነበር የሚባለው ቆንዶ በርበሬ ትጨምራላችሁ። በቃ ቆንጆ እና እንደዚህ እያደረጋችሁ ለራሳችሁን ብሉ፣ ለመዳምም አብሏት። አዎ እናንተ ስትሰሩ ነው የሚወዱት። እና ከዚህ በተረፈ በጣም ነው የማመሰግነው። Like እያደረጋችሁ አበረታቱኝ። በጣም ወዳችኋለሁ ቤተሰብ ጓደኞቼ፣ ለእኔ መልካም የምታስቡልኝ በሙሉ፣ መጥፎ የምታስቡት ካላችሁ ያው ስለ እኔ መጥፎ የምታስቡ አላችሁ ብዬ አላስብም። ለምን መጥፎ ደረጃ ላይ ስለነበርኩኝ የምታውቁኝ ከዚህ በላይ መቼም ትሙት ብላችሁ አታስቡም። እና አሁን ግን ወይ ወደ መነሳቱ ስለሆንኩኝ እግዚአብሔር ይመስገን። ያው አይ መልካም ኑሮ ትኑር ብላችሁ ብትጸልዩ ነው የሚሻለው እንጂ አይሳካም ማለት ነው እናንተ ያሰባችሁት ሰው። ከዛ በተረፈ ግን ሌሎቻችሁን በጣም ነው የምወዳችሁ፣ ጠላቶችም ወዳጆችም እወዳችኋለሁ። የእግዚአብሔር ፍቅር እና subscribe አድርጉ፣ share አድርጉልኝ፣ አሳድጉኝ። አፎሚያ እናት ነኝ። ለአፎሚ ስትሉ፣ ለአፎሚያ ስትሉ፣ ለልጄ ስትሉ ማለት ነው። በጣም እወዳችኋለሁ። Bye bye። ምግብ እንደዚህ ነው መስራት። ያው እኔ ለምን እንደሆነ አላውቅም፣ በቀልድ ነው መሰለኝ ሰው የሚያውቀኝ ወይ ደግሞ በምን እንደሆነ አላውቅም። ምን እንጃ። ምግብ ስሰራ ብዙ ጊዜ አይታይም፣ የሆነ ቁም ነገር ስሰራ አይታይም። እና እኔ ሁልጊዜ እየቀለድኩ ልሞት ነው እንዴ? ስለዚህ ይህንን ነገር ማስተካከል አለብኝ። ከዚህ በኋላ በጣም ጽድት ባለ መልኩ ካሜራማን የለኝም፣ ግን ቢያንስ edit የሚያደርግ ምናምን ነገር ግዴታ ያስፈልገኛል፣ በጥሩ ሁኔታ እንድሰራ ቪዲዮውን ማለት ነው። እና አንድ ቦታ ላይ ያደረኩት ካሜራውን እስኪ ሩዝ ልየው። አይዋ በጣም ይሄ ድስት ያመልጣል። አዎ ጨራርሻለሁ። Wow እንትኑም በስሏል። ስጋው የዚህ ሀገር ስጋ ቶሎ አይበስልም ከሚገርማችሁ ነገር ግን በደንብ ቀቅዬው ነበር ቅመሞችን አድርጌ። ከዛ እንደገና ደግሞ ሽንኩርት አቁላልቼ ነው እንትን ያልኩት። Bye bye፣ ወዳችኋለሁ ቤተሰቦቼ።